ብርሃን ሰረቀ ለጻድቃን፣ ብርሃን ሰረቀ ለጻድቃን በብርሃኖሙ ለቅዱሳን፣ በብርሃኖሙ ለቅዱሳን እያለ እንግዲህ የብርሃን ሰረቀን የሮሽ ሐሸና የጸሎት መክፈቻ ነውና እንግዲህ አምላከ ሰላም እንግዲህ ያድርሰን። ሰላም ሰላም ቤተሰቦች፣ ማህበረ እስራኤል እንዴት ናችሁ? እንዴት ከረማችሁ? ደህና ናችሁን? እንዲህ አድርጎ ከዚህ ደረጃ ያደረሰን የተባረከ የተቀደሰ ይሁን። እና እንግዲህ ዛሬ የምንማረው ያው ሆደሽ ኢሉል የሚባለው ይህ ወር የይቅርታ ወር ነው። እንግዲህ ያው ጨረቃ በሉ ጀምረን እስተ አስተስርዮ ድረስ የይቅርታ ዘመኖች አሉ። እና ያው በብርሃን ሰረቀን ደግሞ ያው የፍርድ ቀን ነው። ብርሃን ሰረቀን ወይም ደግሞ ሮሽ ሐሸና ብለን የምንጠራው ይሄ ለእስራኤል የዓመቱ መለወጫ ነው። እንግዲህ ሁለት ሮሽ ሐሸና አለ። አንደኛ ያው እንግዲህ የሚመጣው ወር እንግዲህ ያው ዓለም የተፈጠረበት አምላካችን አምላክን ዓለምን የፈጠረበት ዘመን ነው። እሱ ሆደሽ ትሽሬ ይባላል። ያው ሰውም ሁላውም ዓለሙ የተፈጠረበት ያነ ሮሽ ሐሸና ወይ ደግሞ ሆደሽ ትሽሬ ብለን እንጠራዋለን። ለእስራኤሎች ደግሞ ኒሳን ደግሞ ይህ ደግሞ የመጀመሪያ የወራችን ያው አምላክ ከግብፅ ሀገር ከፈርዖን እጅ ከግብፅ አውጥቶ በይህ ወር የኒሳን ወር ለእናንተ የወሮች መጀመሪያ ይሁን ብሎ ያው ሕግና ስርዓት የተሰጠነ ያው ለእስራኤል ብቻ ነው። እና ስለዚህ ከሮሽ ሐሸና ጀምረን እንትን ከኒሳን ጀምረን ያው እኛ እንቆጥራለን። ፍጥረቱ ደግሞ የተፈጠረበት ቀን ደግሞ ይህ ደግሞ ሆደሽ ትሽሬ ነው። እና ስለዚህ ሁለት ሮሽ ነው ያለ ዓለም የተፈጠረበትና ደግሞ የእስራኤሎች ደግሞ ተለይተው ያው ሕግና ስርዓት በሕግ ስርዓት እንዲመሩና ያው ይሄ ወር ለእነሱ የተሰጠበት ኒሳን ወር ነው ማለት ነው። እና እንግዲህ በእስራኤል ያው ሁልጊዜ በየወሩ የሆነ በዓል አለ። በኒሳን ያው ኒሳን ሆደሽ ነው ፋሲካ አለ። ከዛ ሲቀጥል ደግሞ ሸቮት ደግሞ አለ፣ ያው ሰኔ ማረር ነው። ከዛ ሲቀጥል ደግሞ ያው እንትን አለ፣ ትሻ በአብ አለ። ከዛ ያው አሁን ያለንበት ወር ኤሉል የሚባለው ወር ያው የይቅርታ ዘመን ነው። ስሊካ እየተባለ ይቅርታ እየተባለ የሚል በ4 ሰዓት እየተነሳነ በ12 ተለይቶ እኩሌታ የተነሳነ የምን ይቅርታ የሚለው ጸሎት ያው እንጸልያለን ማለት ነው። ስለዚህ አሁን ይሄ ስግጁ የምናደርገው ስግጁ ለመቼ ነው? ለሮሽ ሐሸና የምንስጋጅበት ማለት ነው። እንግዲህ በሮሽ ሐሸና ሶስት תיק ይከፈታል። ሶስት תיק ይከፈታል። አንደኛው ለጻድቃኖች ነው። ሁለተኛው ደግሞ ለፍጹም ኃጥአን ነው። ሶስተኛው ግና תיק ተከፍቶ ይቀመጣል እስከ አስተራይ ማለት ነው። እንግዲህ በአስተራይ ቀን ወደ ጻድቃን ጨምረው እንግዲህ አስተራይ ከሮሽ ሐሸና ወይም ተብርሃን ሰረቀን አስደክቶ እስከ አስተራይ ያሉ ቀኖች ደግሞ በጣም ደግሞ የንስሐ ቀን ናቸው። እና በዛች ቀን የተመለሰ ፍጹም ተተመልሶ ኃጢአቱ ላይ ተመልሶ ፍጹም ሆኖ ተጸለየ ወደ ጻድቃኖች መዝገብ ይጨመራል ማለት ነው። ደግሞ አካቶ ደግሞ ምን አባቱ ብሎ ደግሞ ሆፍሽ የሆነ ደግሞ ወደ ኃጥአን ይጨመራል ማለት ነው። እንግዲህ እና ስለዚህ በብርሃን ሰረቀን ወይም በሮሽ ሐሸና ሶስት תיק ይከፈታሉ። አንደኛው ለፍጹም ጻድቃን፣ አንደኛው ሁለተኛው ደግሞ ለፍጹም ኃጢአተኛ፣ ሶስተኛው ተከፍቶ እስከ አስተራይ ይቆያል። በአስተራይ ቀን ወሳኙ አስተራይ ነው። እንግዲህ በአስተራይ ቀን የበደለውን ሰው ክሶ የበደለውን ይቅርታ ለምኖ ሁለመናውን አዘጋጅቶ ወደ አምላኩ ፍጹም ሆኖ ተተመለሰ ወደ ጻድቃኖች ይጨምራል ማለት ነው። ግን በትዕቢት ታራ ብሎ ንስሐ አልዋረድም ንስሐ አልገባም ብሎ በዛው የጨከነውን ሰው ግና በኃጢአተኛው መዝገብ ይጨምራል ማለት ነውና እና ስለዚህ ይሄ ነው ያለው። እና ስለዚህ ይሄ ደግሞ መነሻው ደግሞ ከምን ነው ብላችሁ ትጠይቁ ደግሞ መነሻው ያው መምህራችን ሙሴ ኦሪት ሊያመጣ ከአምላክ ሂዶ 40 ቀን 40 ሌሊት ምግብ ሳይበላ ምግብ ውሃ ሳይጠጣ 40 ቀን ተምሮ ሕጉን ተምሮ ኦሪቱን ይዞ በመጣ ጊዜ እስራኤሎች ግና ጥጃ ሰርተው እያመለኩ ከግብፅ አገር ያወጣን ይህ ነው እያሉ ጥጃውን ያን ጣዖት እየሰገዱ አገኛቸው። በዛን ጊዜም ኦሪቱን የመጣውን ኦሪት ያው ሰበረው፣ ጣለው፣ ተሰበረ። ከዛም ያው ብዙዎች ደግሞ ያው እንዲገደሉ ተደረጉ። እና ከዛ በኋላ ግና እንግዲህ ያው አምላክ እርግጥ በዛን ጊዜ ያው ተቆጥቶ ልደምሰው ላጥፋው እና አንተነን ለብዙ ሕዝብ ላድርግህ ብሎ አምላክ ሙሴን ጠየቀው። ሙሴ ግና አይሆንም አለ። ያ ሁሉ ታምራትህ በኃይልህ በክንድህ ያወጣኸው ሕዝብህ፣ ውሃውን ከፍተህ በደረቁ ያሳለፍከው ሕዝብህ፣ በዳመና እየመራህ ያ ሁሉ ፈርዖንን አስምጠህ ያ ሁሉ ዓለም በሙሉ ያየ ሁሉ ተገርሞ በደንብ ታምራትህን ኃይልህን ያዩ ሰዎች ሁላ አሁን ግን እንደ አንድ ሰው ሳጠፋቸው ስደመስሳቸው አይ አቅም አጥቶ ነው፣ ሞክሮ ነበረ፣ አቅም አጥቶ ነው በዛው ጨፈጨፋቸው ብለው ይናገራሉ። እና ስለምን ነው እባክህን ይቅርታህ የበዛ ነህና ይቅርታ በለው ብሎ በቀር ደግሞ እደመስሳለሁ አልክ ግን እኔም ደግሞ ከጻፍከው መጽሐፉ ደምስ ብሎ በጸለየ ጊዜ በል ብሎ እንደገና ያው ሊያጠፋቸው የነበረውን እንደገና ከማጥፋቱ ተቆጠበ ይላል። እና ከዛ በኋላ ደግሞ ያው እንደገና 40 ቀን ሕዝቡን ኃጢአት ለማስወገድ ይቅርታ ለማድረግ ደግሞ እንደገና ሙሴ 40 ቀን 40 ሌሊት ጾሞ ጸልዮ ሰግዶ ይቅርታ አስደርጎ በአስተራይ ቀን ኦሪቱን ይዞ መጣላቸው። እንግዲህ ሕዝቡም የዛን ጊዜ በጣም ተደስተው ነበረ። ምክንያቱም አምላክን ይቅርታ አሰኝቶ ያው ሕዝቡን ከማጥፋት ተመልሶ ኃጢአታቸው ይቅር ብሎ በአስተራይ ቀን ኦሪቱ ይዞ ወረደ። እና ያን ቀን ደግሞ ለዘላለም ያው ዮም ኪፑር ወይም አስተራይ ተብሎ ተጠራ። እንግዲህ በዚች ቀን አምላክ ይቅርታ ባለባት ቀን ሰው በፍጹም ልቧ ቢመለስ፣ ተሰራው ስራው ተጸጽቶ፣ ደግመኛ እንግዲህ አልደግምም፣ ደግመኛ እንግዲህ አልሰራም፣ በሰራውትም ጸጽታለሁ ፈጽሞ ተመለሰ። የወሰደውን ለጓደኛውን ተመለሰ። የጓደኛውን በድሎ የበደለውን ተካሰ። ይቅርታ ከለመነ በኋላ ወደ እኔ የተመለሰውን የዛን ጊዜ እንድምረው እምራለሁ ብሎ ቃል ገብቷል። ስለዚህ የአስተራይ ቀን ያው ትልቅ ቀን ነው። ሁላችንም በጾም በስግደት በጸሎት ነው የምንውለው። ምክንያቱም በዛን ቀን የተዋረደው ሁሉ አምላክ ቃል ሊምረው ቃል ስለገባ ማለት ነው። ስለዚህ ያው እቺ ያው ዛሬ ወይ የጨረቃ ታባ ተጀምረን ያው በጸሎት ነው ያለነው። በንስሐ በመግባት የወሰድነውን ሰው የወሰድንበትን ሰው እየመለስነ የበደልነውን እየካስነ አምላክን ይቅርታ እያልን በ12 ሰዓት ሌሊቱ እየተነሳነ በጧት በ3 እየተነሳነ ማረነ እያልነ እንጸልያለን። እዚህ ሀገር ያው ስሊሆት የሚባል ጸሎት አለ። እዛ እየጸለይነ አዶን ስሊሆት እያልነ እንጸልያለን። እና ሁላችንም ለአምላክ ተዋርደን ራሳችን ዝቅ አድርገን ንጹሕ ሆነን መገኘት አለበት ማለት ነው። ስለዚህ እንግዲህ የሚወሰነው ደግሞ ለዓመቱ በብርሃን ሰረቀን ነው። በብርሃን ሰረቀን ይወሰናል። አሁን በዛ በጾም ስንጸልይ፣ በዚህ በዕብራይስጡ ስንጸልይ በሮሽ ሐሸና ወይም በዮም ኪፑር מי לחיים מי למוות እንላለን። ማነውስ ለሞት የሚወሰንለት፣ ማነውስ ለሕይወት የሚወሰንለት እያልን እንጸልያለን። ስለዚህ ማንኛው ዛሬ በሰማይ ፍርድ አለ። ልክ በዚህ ዓለም ፍርድ እንዳለ በሰማይ ፍርድ አለ። ስለዚህ ይህ ሰውስ እንጨምረውን ወይስ እንውሰደው እየተባለ በጣም በጣም ክርክር አለ። ስለዚህ ሰዎች ግና እንግዲህ ኃጢአታቸው ተክፉ ስራቸው ተመለሱ፣ ጥሩ ነገር እናደርጋለን እንግዲህ እያሉ ጥሩ ነገር ከተመኙ የዛን ጊዜ ያን ሰው በሰማይ በፍርድ ቤቱ እድሜ ይጨመር ይባላል። ሲሳይም ደግሞ ይሰጥ ይባላል። በቃ እና ስለዚህ ብርሃን ሰረቀን ዋና ወሳኙ ነው። ስለዚህ ብርሃን ሰረቀን ቆን ጥሩኛ ሆነን እንድንገኝ አሁን ጀምረን ይህ መባቻውን ሙሉ ሆደ ሽሉል ሲባል ትልቅ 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 ከባድ ነገር ነው። ይህ ወር ቀንደ መለከት የተነፋ በደንብ እየተጸለየ እየሰገድነ እያልነ ወደ አምላክ ፍጹም እንመለሳለን ማለት ነው። ስለዚህ በአስተራይ ቀን የዛን ጊዜ ይወሰናል። ይህ እንግዲህ ይሄ እድሜ ይቀጥልለታል፣ ይሄ ሲሳይ ይሰጠዋል፣ ይሄ ትዳሩ ይከፈትለታል፣ ይሄ እየተባለ የሚወሰነው በብርሃን ሰረቀን ቀን ነው። ስለዚህ አስቀድመን አሁን ጀምረን ያው ወደ አምላክ መመለስ አለብን፣ ንስሐ መግባት አለብን። የወሰነውን ሰው የወሰነበትን ሰው መመለስ፣ ገንዘቡን መመለስ፣ የሰደብነውን ይቅርታ ማለት፣ የወሰንበት ያልነ ፍጹም መገኘት አለብን ማለት ነው እንግዲህ። እና ስለዚህ ያነ ቀን አስተራይ የሻሸነው ቀን በጣም የሚያስፈራ ነው። እንኳንስ የሞቱት እንኳ ለፍርድ ይቆማሉ። እኛ ብቻ ሳንሆን የሞቱ ደግሞ ለፍርድ ይነሳሉ። ለምን ነው? ምን ያስቀርተህ መጣህ? ያን ልጆችህን አስተምረህ ነበረ? በሕግ ሂደዋልን እየተባሉ እነሱ ደግሞ ይወቀሳሉ። በልጆቻቸው በሕጉ ሂደው ሰንበትን ጠብቀው አምላክን አክብረው ያሉትን እነዛ እናት አባት ክብር ያገኛሉ፣ ከፍ ይላሉ። የነዛ ደግሞ ልጆቻቸው ደግሞ አግድመው የሄዱት ደግሞ ይኸውልህ ምን አድርገህ መጣህ? ምን አስተምረህ መጣህ? የወለድከው ልጅህ ምን አድርገህ መጣህ? እየተባለ ይወቀሳል። እና ሟቹም በዛን ቀን ይነሳል። ፍጥረታት ሁሉ አራዊት ሁሉም በፍርድ ቀን ያነ ቀን ሁሉም ለፍርድ ይቆማል። ምክንያቱም ዓለሙ የተፈጠረበት ቀን ስለነበረ ሁሉም ለፍርድ ይቆማል ማለት ነው። ስለዚህ በዛ ፍርድ ቀን ንጹሕ ሆነን እንድንገኝ፣ ፍጹማን እንድንገኝ፣ በጥሩ መዝገብ እንድንመዘገብ አሁን ጀምረን ንስሐ መግባት አለበት ማለት ነው። እና ደግሞ ብርሃን ሰረቀን ደግሞ እንትን ቀንደ ደግሞ የሚነፋው ደግሞ ያው የይስሐቅነን እና የአብርሃምነን የሚያስታውስ ነው። እንግዲህ አብርሃምን አምላክ ምን አለው? ልጅህን የምትወደው ልጅህነን እሱነን ውስደህ እኔ በምልህ ቦታ ቁርባን አቅርበው፣ ሙሳት አቅርበህ ሰዋው ባለው ጊዜ ያው አብርሃምም ይስሐቅን ይዞ ሄደ። በዛም ያው በመሰዋ ሰርቶ በዛ ላይ አጋደመው ሊያርደው ማለት ነው። እንግዲህ የዛን ጊዜ ግና አምላክ አሁን አብርሃም አሁን አወቅኩ፣ አንተ እውነተኛ ነህ፣ በእኔ ታማኝ ነህ፣ እውነተኛ ሰው ነህና በል እንዳትነካው፣ እንዳትነካው፣ ምንም እንዳታግበተይ፣ እንግዲህ አውቄሃለሁ፣ ፍጹም ነህ፣ ፍጹም እንደሆንክ አውቄሃለሁ ብሎ የዛን ጊዜ ግን በዛ በሱ ፈንታ በጉነንን በገመድ አድርጎ አቀረበለተይ። በዛ ፈንታ ያንን በይስሐቅን አንስቶ ያው በጉነን በዛ አረደና ያው በዛ በጉን ሰዋበት ማለት ነው። ስለዚህ ያነ ይስሐቅ እኔ ለአምላክ ተሆነ እቀርባለሁ፣ ለአምላክ ተሆነ እሰዋለሁ ብሎ አንገቱ ሰጠ። አብርሃም ደግሞ ልጄን እንዴት ብሎ ሳይራራ ሊያቀርበው ሊያርደው ደግሞ አቀረበው። ስለዚህ እነዚህ ታማኝ ስለሆኑ ታምነው ታማኞች ነው ስለተገኙ በዛ ምክንያት ያው የብርሃን ሰረቀን ቀንደ መለከቱ የሚነፋው ያን ያስታውሳል። ያንን የበጉን አምላክ ይስሐቅም ታማኝ አብርሃም ታማኝ ሆነው ስለተገኙ በእነሱ ፈንታ በይስሐቅ ፈንታ ያን በግ ሳቀረበ የዛ የበጉ ቀንድ ያው ቀንደ ተሰርቶ በየዓመቱ ያንን ያስታውሰናል ማለት ነው። ስለዚህ ሁላችንም እንደነ አብርሃም እንደነ ይስሐቅ መሆን አለብን። እነሱ በቃሉ ቆመው ፍጹማኑ ነው ለፈጣሪ ተሆነን እንሰዋለን፣ ለአምላክ ተሆነን እንቀርባለን ብለው ስለቀረቡ እኛም ደግሞ በአምላክ በሰጠን ስርዓትና በሕጉ ፍጹማን መገኘት አለበት ማለት ነው። እና ደግሞ አሁን ቀንደ መለከቱን ፊት ተሸፍኖ የሚቀመጥ ለምን ነው የሚሸፈነው? በኋላ ሊነፋ ሲል ይገልጠዋል እንጂ ፊት ግን ይሸፍነዋል። ለምን ነው የሚሸፈነው? እንግዲህ አብርሃም ይስሐቅን ሊያቀርበው ሊያርደው ሲያቀርበው ከምሰው ሲሰቅለው የዛን ጊዜ ሰይጣን የሆነ ያነ ክፉ ተጣጣሪው የጸራው ድንጋይ ጥሎ ጎደሎ እንዳያደርግበተይ እስተሚያቀርበው እስተሚያርደው ድረስ አብርሃም ይስሐቅንን እንደዚህ ጋርዶት ነበረ። ምክንያቱም ያነ የጸራ አውቆ ድንጋይ ጥሎ ወይም ምናምን ጥሎ ሙም ወይም ጎደሎ ነገር ታደርገበት ያን ሙሳይቱ አይሰምርም። ስለዚህ ግን በዛንች ሰዓት ያን ተጣጣሩ እየተጣጣራቸው ነበረ። እንግዲህ ባጭሩ ያልኩት ነው እንጂ ብዙ ብዙ አብርሃም ይስሐቅን ይዞት ተዛ ድረስ የሚደርሰው በመንገድ ብዙ እንቅፋት አድርጎባቸዋል። ለነገር ግን አብርሃም ግና አብርሃም ይስሐቅም ታማኝ ሆነው ቆርጠው ስለተነሱ አጥቅተውታል። ስለዚህ ደግሞ በዛን ሰዓት ከመሳዊያው አቅርቦ ሊያርደው በዛን ሰዓት ድንጋይ ወይም ጥሎ ወይም የሆነ ብረት ጥሎ ይስሐቅ ላይ ጎደሎ እንዳደረግበት የዛን ጊዜ አብርሃም ምናምን ገረደበት ይላል። ለምን ነው ጎደሎ ድንጋይ ወይም ጥሎ ተይስሐቅ ላይ ወይም ተጁ ወይም ተምናምን ጎደሎ ቢያግበት ያን ሙሳይት አይሰምርም። ስለዚህ አብርሃም ያን ተጠንቅቆ ነበር ይላል። ስለዚህ አሁን ቀነ መለኮቱን እንሸፍነዋለን፣ በጨርቅ እንሸፍነዋለን። ልንነፋው ስንል እንደምንገልጠው እንጂ ተሸፍኖ የሚቀመጥ ማለት ነው። እና ይህን ይመስላል። እና አሁን እንግዲህ ይሄ ሰው የበደለውን ሰው ይቅርታ ለማለት የወሰደበት ለመመለስ ባሩክ ሀሸም ቀላል ነው። ለወደፊቱ ሕይወታችን ለወደፊቱ ጽድቃችን ስንል ሰውን የወሰደብንን ሰው፣ የገፋነውን ሰው፣ የበደልነውን ሰው ይቅርታ ለማለት ቀላል ነው። ችግሩ አሁን የዚህ ችግር ያለው በስውር ሰውየው ሳያውቅብን የሰራነውን ክፋት ነው። ያን አሁን ሰውየው ጓደኛችን ነው፣ በጥርሳችን ውሽቅ እያልነ ግን በውስጣችን በሌላ ግን በተንኮል ግን ያን ሰው ልንጎዳው እንፈልጋለን፣ እንሞክራለን። ያንን ሰው እንትን ለማድረግ ለመጉዳት፣ ያን ሰው እንትን ለማድረግ ለማጥፋት ወይም ባፍቱ ወይም በህይወቱ ክፉ ለመስራት እናስባለን። ያ ሰው ግን አያውቅብን። ያ ሰውዬ ግን ጓደኛችን ነው። አውቅን እያልን ለምሳሌ ላምጣና ዳዊት ሳኦል ምን አለው? ልጄን አጋባሃለሁ፣ ልጄን አጋባሃለሁ፣ ውጣ ተዋጋ ይለው ነበረ። ግን የሳውል ሀሳብ ወዶ ሳይሆን አማቹ ሊሆን ፈልጎ ሳይሆን እንዲሆን ፈልጎ ሳይሆን በፍልስቶች እንዲወድቅ ነው። እነሱ ፍልስቶች እንዲገሉተይ በጦር ሄዶ እንዲሞት ሲል ብዙ ነገር ይሰራ ነበረ። በውስጡ የሚያስበው እንዲሞት ነው። ግን በአፉ ግና አይዞህ ልጄ ተዋጋ፣ ልጄን አጋባሃለሁ፣ አማች ትሆናለህ እያለ በቃ ይለበልበው ነበረ። ይሄ ምን ይባላል? በስውር በአፉ ውሽክ እያለ በአፉ በምላሱ እየሰበከ ሰውየውን ግን ለተንኮል የሚያስበው ነበር። እና የዚህ አይነት ችግር እንዴት ነው ይቅርታ የምንለምነው? እንዴት ነው የምንዋር? ያንን ሰው በግልጥ አልበደልነውም፣ ማንም አያውቅም። ይህ በስውር የምንሰራው ነገር ነው። እና ስለዚህ ሁለት ምሳሌዎች አለው እንግዲህ ሁለት ምሳሌዎች አሉ። ስለዚህ ነገር ለማስረዳት ማለት ነው። አሁን አንድ ሰው እንደዚያው ብርሃን ሰቀን ደረሰ፣ አስተራይ ደረሰ። አሁን ጓደኛውንን ይቅርታ አልለመነ፣ ጓደኛውን የወሰደበትን ታልካሰ፣ ያን ቲክሊክ ያን እንትን ሊሰራ አይቻልም፣ ለመደመስ አይቻልም። ምክንያቱም አምላክ ይቅርታ የሚደመስ ንስሐ ንጹህ የሚያደርገን ሰውየውን የበደልነውን ሰውዬ ይቅርታ ስል ነው። አሁን ይህን ሰውዬ በስውር ስለበደልነው በስውር ክፉ ስለሰራንበት ያን ሰውዬ ታገን ይቅርታ እንላለን። እንግዲህ ያን ሰው አያውቅብንም፣ አያውቅም፣ ያን አያውቅም፣ ክፉ እንደሰራ ነው ክፉ እንደበደልነው አያውቅም። ታዲያ እንዴት አድርገን ይቅርታ እንለዋለን ብለን እንጠይቃለን። እና አንድ ሰው እንደዚህው ብርሃን ሰቀን ደረሰ፣ አስተራይ ደረሰና አሁን ጓደኛውን ሄዶ እባክህ ይቅርታ ይለዋል። ይቅርታ እባክህ ይቅር በለኝ ይለዋል። ምን አድርጌሃለሁ? እኔ አንተ ጓደኛዬ ነህ፣ ሁሉ አብረን እንበላለን፣ አብረን እንጠጣለን፣ ያረከኝ ነገር የለም። ታዲያ ምን ብዬ ምን አድርጌሃለሁ ስለው አሁን ነገረው። አሁንማ በአንተ የማታውቀው ክፉ ነገር ሰርቼብሃለሁ፣ ክፉ ነገር አስቤህ ነበር፣ ለክፉ ነገር አስቤህ ነበር እና አንተ ግን አታውቅም ብሎ እንግዲህ ምክንያቱም ያን תיק እንዲዘጋል ፈለገ። ስለዚህ ያን ሰው ምን አለ ተበዳዩ አያውቅም ነበርና በል ጊዜ ስጠኝ፣ ጊዜ ስጠኝና ሄጄ ተምሬ ብዬ ከዛ በኋላ ብሎ ያው ጊዜ ተቀብሎ ከዛ በኋላ መጥቶ ብሰደ ይቅርታ ለመነው፣ ይቅርታ አለው፣ ይቅርታ አለው። ምክንያቱም ያን ሰው አያውቅም ነበረ። እስካሁን ያን ሰው ሊጎዳው ተንኮል እንደሚሰራበት ክፉ እንደሚያስበው አያውቅም ነበረ። አሁን ሲነግረው ግና በል ምን ላድርግ ብሎ ሄዶ ተምሮ ከዛ በኋላ ንስሐ እንትን ይቅርታ ወረደለት ማለት ነው። ያን የስራውን ክፋቱን ይቅርታ አለው። ይሄ አንዱ ነው። ሁለተኛ ደግሞ አሁን አንድ ሰው ታሞ ሐኪም ቤት ታሞ ተኝቷል። ሐኪም ቤት ታሞ ተኝቶ አሁን ግን በሽታው ስለሚያመው እሪ እያለ ሐኪሞቹን አያስተኛ፣ ሰራተኞቹን አያሰራ፣ ሁልጊዜ እሪ እያለ እሪ ይላል። እንግዲህ ምክንያቱም በሽታውን እንዲያነገው ህመሙ በቃ ሊታገስ ስለማይችል በቃ ሁልጊዜ ይጮኻል። አሁን በቃ ሰዎቹም ሊታገሱ በቃ አልቻሉምና አሁን አንድ ቀን የሐኪም በየተራ የሚሰሩት ሐኪሞች አሉ ማታ ማታ። አሁን አንዱ በሱ ተራ ጊዜ አሁን ምን አደረገ? ያን ሰው ደግሞ የታመመው ሰው ደግሞ በአሽማል ነው ተይዟል፣ በአሽማል ነው ተይዟል። አሁን ሄዶ ያንን ሰውዬ እንዲያው ሲጮህበት ያን ዶክተሩ ሄደና ያን ዶክተሩ ያን ሀሽማሽ እንትኑን በሀሽማ የተያዘውን ነቅል አደረገና አዙሮ ሰው እንዳያውቅበት ትክል አደረገው። እንግዲህ ንቅል ሲያደርገው እንግዲህ ያቺ ነፍስ ወጥታለች። ወዲያው ግን ሰው አያውቅም። ያው አዙሮ ትክል አድርጓ ላይ ያው ሰውየው ሙቷል ላይ ነፍስ ወጥታለች፣ ሙቷል። አሁን ከዛ በኋላ ያን ሰውዬም ያው ሙቶ ተባለ፣ ቤተሰብ ተነገረ፣ ያው ተቀበረ። አሁን ያን የሟች ሰውዬ ያቺ ነፍሲቱማ እየመጣች ያንን ዶክተር እንዲህ አድርጎ የገደለውን እንግዲህ ብዙ ጊዜ የሚቆየውን አቋርጦ ገሎታል። አሁን በሰማይ እየመጣ በማታ በሲተኛ በህልሙ አንተ አህያ፣ አንተ ራሻ፣ አንተ ኃጢአተኛ፣ ንስሐዬን ሳልጨርስ የወሰድከኝ፣ ንስሐዬን ሳልጨርስ የወሰድከኝ፣ ይኸውን ንስሐዬን ሳልጨርስ ሄጄ እሳት እየተቃጠልኩኝ አንተ ኃጢአት እያለ በህልሙ እየመጣ የሚያስተኛውን ነው እየመጣ ሲያስቸግረው ሲያስቸግረው አሁን ጨነቀው። ሰውዬ ምን ያርግ? ለሰው እንዳይናገር ሰው ገሏል። ያው ሊከሰስ ነው፣ እስር ቤት ሊገባ ነው፣ ብዙ ችግር ሊፈጠር ነው። አሁን ሰውዬ በዛ ሲጨነቅ እንቅልፍ የለው፣ በቃ ሌት የለ ቀን ሲያሰቃየው ሲያሰቃየው አሁን አንድ ቀን አንዲት ጓደኛው አለችው፣ እንዲያው እሱም ችግሯን ትነግረዋለች፣ እሱም ችግር ይነግረዋል። ሁሉ ምስጢረኞች ናቸው። አሁን ይሄን ነገር ነገራት። አሁንማ እንዲህ ያለ ችግር ተፈጥሮ ይኸውን ያንን እንዲያየ ገድየው በአሽማ የታዘውን ሱሽማሉን እንዲያየ ስነቅለው ሞተ። አሁን ግን ቤት እየመጣ እንዲያ እያሰቃየኝ እንዲያው ብሎ ይነግራታል። ለዛች ለአማካሪው ምስጢረኛው ናት። ለሰው እንደማትናገር ስለሚያውቅ ነገራት። አሁን ምን አለሽው? በል እንግዲያማ ሂድና ከመንፈሳዊ ከሊቃውንቶች እነሱ ነው እንደዚህ ያለውን ችግር የሚፈቱት እነሱ ናቸው። ያን ችግር የሚፈቱት እነሱ ናቸውና እነሱ አዋያቸው ብላ ያው መንገድ መራሽው። አሁን ሄዶ ከሊቃውንቶች መንፈሳዊ ወርት ተማሪዎች ሄዶ ይህን ነገር ሲነግራቸው አሁን ምን አሉት? በል አሁን ጀምረህ ጽጺት ልበስ አሉት። እንግዲህ ጽጺት የሚባል እንግዲህ በውስጥ የምትለበስ ናት። በውስጥ የምትለበስ ልብስ የምትለበሳለሽ ያችንንን ሁልጊዜ ልበስ አሉት። ይቺ ተለበስክ ምንም ችግር አይመጣም ብለው አሉት። አሁን ያችን ለብሶ ያችን ሲለብስማ ያን ቀረ በቃ ህልም የለ፣ ቅጥቃጤ የለ፣ ምን የለ፣ እንደ ልቡ ተኛ። አሁን አንድ ቀን ያችን ልብስ ለብሶ ታኪም ቤቱ እንደዚህ ንቷ ሰው ሊቀዱ ንቷ ሊያደርግ ሲል አሁን አንዲቱ ገመድ በውጭ ወጣለች። አንዲቱ ገመድ ውስጥ ሀገር ረስቷት ያገባው መስሎት አንዲቱ ገመድ በውጭ ወጣለች። አሁን ያቺ ጓደኛ አብራው የምትሰራው የልብሱ ክር መስሏት በምስባሪያ በዛ በምስባሪያ ቆርጥ አድርገሻት። አሁን ያን ሲቆርጥ እንግዲህ ያን ጽ ደግሞ በሱል ነው እንግዲህ ከዛ ተወሰነው ጎላለሽ። አሁን መጣና በህልሙ አንተ አህያ፣ አንተ ኃጢአተኛ፣ አንተ በደለኛ እንዲህ አድርገህ የገደልከኝ ንስሐዬን ሳልፈጽም እያለ ደግሞ ሲያሰቃይ ሲያሰቃይ አሁን እንግዲህ እንዲህ ብዬ እንዴት እየኖራለሁ? እንግዲህ ሰውየው ደግሞ ዳቴ አይደለም፣ ሃይማኖተኛ አይደለም። ነገድ ዳቴ አይወድም፣ ህልወይ ነው። ዳቴ የሚሳደብ ምን ነበረ። አሁን ውጭ አድርጎ እንደ ዳቲ እንዳይሆን ሰዎች ይሰድቡት ነው። እስካሁን ዳቲ ሲሳደብ ነበርክ፣ አሁን እንዴት አንተ ዳቲ ሊሉት ሆነ። አሁን ምን እንዴት ብዬ እንዲህ ብዬ ብዘልቀው እንዲህ ብዬ ቢሎ አሁን ዞ እዛች ሊቃውንቶቹ እዛ ሄዶ ይህን ነገር ሲያዋያቸው በል እንግዲያማ ንስሐ ግባ፣ ወዳ ተመለስ፣ ሃይማኖተኛውን እና ግን ሰዎች እዚህ እንዳይስቁህ የምታፍር ተሆንከ አገር ለቀህ በማያውቅህ ሀገር ሰው በማያውቅህ ሀገር ሄደህ ከዛ ሄደህ ንስሐ ገብተህ ሃይማኖተኛ ሁነህ ዳቲ ሁነህ ያው በስራህ ትሰራለህ ብለው ምክር ሰጡት። መቼም ሁልጊዜም ከሊቃውንቶች መንፈሳዊ ሰዎች ብዙ ትምህርት ይሰጣ ይገኛልና አሁን ይህን ነገር ሲመክሩተይ ይህን ነገር ተቀብሎ ከዛ ወዲያ በሌላ ሀገር ሰው በማያውቀው ሀገር ሄዶ ከዛ ላይ ሄዶ ንስሐ ገብቶ ዳቲ ሆኖ ያው በስራው ቀጠለ ማለት ነው። ከዛ በኋላ ግና ያን የሞተው ሰውዬ ያን እንዲህ ያለ ሰውዬ አሁን አንተ ንስሐ ስለገባህ በአንተ ምክንያት ጽድቅ ገባው፣ በእኔ ምክንያት አንተ ንስሐ ስለገባህ ነፍስ ወደ አምላክ ስለተመለስክ ጻድቅ ዳቲ ስለሆንክ አሁን በዛ ምክንያት ይህንን ወደ ገነት አገቡኝ ብሎ ተናገረ። አሁን ያንም ያው ወደ ገነት ገባ። ይህም ደግሞ ዳቲ ሆኖ ሃይማኖተኛውንና እንደዚያ ነገር አለና ስለዚህ ሰው አያየንም ሰው አያውቅብንም እያልነ ክፋት የምንሰራ ሁሉ በአምላክ ዘንድ ግን ተገልጦ ይታያል። ሰው እርግጥ ውጩን ነው የምናይ፣ አምላክ ግን ልባችንም የምናስበውንም የምናገረውንም የምንውለውንም ያውቅብናልና ስለዚህ ሰው ንስሐ ሲገቡት ፍጹም መሆን አለበት። አንድ ሰው ይሄ አያይም ይሄ ብሎ መስራትም ደግሞ ኃጢአት ነውና ስለዚህ ይሄ ነው ያለው። እንግዲህ አምላካችን ከእኛ ጋር ይሁን። ምን ያለው ሳሙኤል ዳዊት ሊቀባ ሲመጣ እንትን መጀመሪያ የትልቁን በኩር ልጅ ኤልያብ ይባላል። እሱን አየና በጣም ተገረመ ሳሙኤል። እውነትም ንጉሥ አለ፣ ይኸው ንጉሥ ተገኘ። እንግዲህ ሳኦል የመጀመሪያው ንጉሥ መልከ መልካም ነበረ፣ በቁመቱ በመልኩ ያማረ ነበረ። አሁን ደግሞ ይሄ ደግሞ ልክ እንደሱ መልከኛ ነበርና እውነትም ነው መልከኛ ይኸው ንጉሥ አለ ብሎ ሲል ሳሙኤል አምላክ ምን አለው? ሎ ሰው ፊት ያያል፣ አምላክ ግን ልብ ያያል አለ። ውስጡን የሚያይ እኔ አንተ ፊቱን መልኩን አይተህ ነው አለ። እኔ ግን ውስጡን ስለማውቅ ይሄ ቁጠኛ ነው፣ እንደ ቁጣ ተናዳጅ ነው፣ አይሆንም፣ አይረባም እና ብሎ ይሄ አይደለም አለው። እና ሁሉንን የሚያውቅ አምላክ አለ። የማይተኛ የማያንቀላፋ አምላክ አለ። ሁልጊዜ የሚጠብቀን ነውና ስለዚህ ሁላችንም ሰው አያየንም እያልነ ኃጢአት መስራቱ ይህ ትልቅ ከባድ ነው። በኋላም ደግሞ ንስሐ ለመግባት ደግሞ ይከብደናል። ስለዚህ እና አስቀድመን ወደ አምላክ መመለስ አለብን፣ ንስሐ መግባት አለብን። እና አምላካችን ሁላችንም በብርሃን ሰረቀን ሁላችንም በአምላክ ፊት ቁመን ንጹሕ ሆነን የምንገኝ ያድርግልን እያልኩኝ እመኛለሁ። ከዛ ደግሞ እርግጥ ሮሽ ሐሸና የዓመቱ መቀየሪያ ስለሆነ ጥሩ እንመኛለን። ስለዚህ ማር ድባሽ በታቦ እንበላለን። ምክንያቱም ዓመቱ እንደ ድባሽ እንደ ማር የጣፈጠ እንዲሆን የተለያየ ጥሩ ጣፋጭ ነገር እንበላለን። ልብስ እንቀያይራለን፣ እንለብሳለን። ምክንያቱም ዓመቱ ጥሩ ዓመት እንዲሆንልን እያልነ እየተመኘነ እየጠጣነ ቤተሰብ በአንድ እየሆነ እየዘመርን አምላክ እያመሰገነ ስንበላ አምላክ ደግሞ ደስ ብሎተይ ለመዝገባችን ያማረ ይሆናል። ወደሚመጣው ዓመታችን ደግሞ ጥሩ መዝገብ እንመዘገባለን እና ይሄ ነውና ስለዚህ በዓመቱ አሁን ለምሳሌ ሰውም የሚሞተውም ድሃ የሚሆነውም ሀብታም የሚሆነውም ያው ሁሉ የሚወሰነው በብርሃን ሰረቀን ነው። ስለዚህ ይህ ብርሃን ሰረቀን ከባድ ቀን ነው እያችኋለሁ። ሁላችንም በፍርድ የምንቆምበት ቀን ነው። ስለዚህ በዛ ቀን ንጹሕ ሆነን መገኘት አለብን። ስለዚህ አስቀድመን አሁን ጀምረን ወር ጀምረን ነው የምንሰለፈው። ስለዚህ ማንን በድዬ ይሆን፣ ማንን አስቀይሜ ይሆን፣ ማንን አስከፍዬ ያልነ የምንወሰነው አሁን ቀን ነው እንጂ በቀኑ ቀን ብንል አይመቸንም። ምክንያቱም የጸረ ደግሞ ይታገልናል። የጸራ እንድንጸድቅ አይፈልግም። ጸድቀው ልዝብ በኃጢአት እንድንገባ ነው የሚፈልገው። ስለዚህ ኃጢአታችን ጽራራውን እናሸንፈው፣ ይህን አሳሳቹን እናሸንፈው የምንችል አስቀድመን ስንሰለፍበት ነው፣ አስቀድመን ነው። ስለዚህ ማን ነው ኃይለኛ፣ ማን ነው ጉልበታም ይላል መጽሐፍ ብርካይ አቦት የአባቶች መጽሐፍ። ሰው የሚደበድብ አይደለም፣ ሰው የሚገል አይደለም። እንግዲያሳ መንፈሱ የሚያጠቃ ስደበው፣ ግደለው፣ ስረቀው ሲልህ ሎ ክልክል ነው ብለህ እምቢ ያልከው እንደሆነ አንተ የጸረህን አጠቃው፣ አንተ ጊቦ ትባላለህ ይላል። እና ለማናቸው መልካም ዘመን ያግልነ፣ አመቱ ደስ ያለ አመት ያግልነ፣ እንደማር የጣፈጠ አገር ደግሞ ሰላም ያግልነ፣ ህዝቡን ይባርክልነ፣ የአገሩን ጠላት ያድክምልነ፣ ጻድቃኖችን ያበርታልነ፣ የተማረኩት ደግሞ በሰው የወደቁት ደግሞ አምላክ ደግሞ ወደ ቤተሰቦቻቸው ወደ ዘመዶቻቸው ተመልሰው የብርሃን ሰረቀ አብረው የሚጠጡ ያግልነ። ሁላውም እያንዳንድ ሀሳብ እንደ ሀሳብ ያሟላልነ። አምላክ ከእኛ ጋር ይሁን።
ብርሃን ሰርቀን ሰላም ሰላም፣ שנה טובה።